ጤና ይስጥልኝ ክቡራን ተመልካቾቻችን፣ በያላችሁበት እንደምናላችሁ። ከአማራ ሚዲያ ኮርፖሬሽን አሚኮ ጎንደር ስቱዲዮ ለሰዓቱ ያዘጋጀነውን ዜና ይዘን ቀርበናል። ከዜናዎቹ ጋር እመቤቱ ነኛው፣ አብራችሁን ሁኑ። ጎንደር ማልማት ኢትዮጵያን ማልማት መሆኑን የሰላም ሚኒስቴር ሚኒስትር ዴኤታ ዶክተር ከይረዲን ተዘራ ተናገሩ። ሚኒስትር ዴኤታው የጎንደርን የኮሪደር ልማት በምሽት ድባብ በጎበኙበት ወቅት የተጀመሩ የልማት ስራዎችን ለማስቀጠል ሰላምን ማረጋገጥ ይገባል ብለዋል። የኮሪደር ልማቱ በከተማዋ ተቀዛቅዞ የቆየውን የቱሪዝም እንቅስቃሴ እንዲነቃቃ እድል የፈጠረ መሆኑን የጎንደር ከተማ አስተዳደር ምክትል ከንቲባ ወይዘሮ ደብሬ ኋላ ገልጸዋል። ያየፈንቴ ተጨማሪ አለው።
የጎንደር ከተማ አስተዳደር ለበርካታ ጊዜ ልማት ተነፍጓት የቆየች ከተማ ናት። አሁን ላይ የኮሪደር ልማቱ በአካባቢው በመጀመሩ ለከተማው ልዩ የሆነ ጠቀሜታን እያስገኘለት ይገኛል። የኮሪደር ልማቱ የምሽት ድባብ ምን እንደሚመስል የሰላም ሚኒስቴር ዴኤታ ዶክተር ከይረዲን ተዘራ እንዲሁም ደግሞ የጎንደር ከተማ ምክትል ከንቲባ ደብሬ ኋላ የጎንደር ዩኒቨርሲቲ አመራሮች በተገኙበት የምሽት ድባቡን ተመልክተዋል። የኮሪደር ልማቱ ለጎንደር ከተማን ያጎላ፣ ታሪኳን አድምቆ እንዲታይ ያደረገ የአንድነትና የፍቅር መገለጫ ከተማ መሆኗን የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ ከአሚኮ ጋር በነበራቸው ቆይታ ነግረውናል።
የበርካታ ነገስታት ማፍለቂያ ናት። የብዝሃነት ማዕከል ናት። የስልጣኔ ማዕከል ናት። እቺን ከተማ ስናድስ እኔ ብዙ ከተሞች ላይ በርካታ የኮሪደር ልማት እድሳት ሊኖር ይችላል። ጎንደርን ለመሰሉ ከተሞች ግን አንድ ከተማ ከማደስ በላይ የኢትዮጵያን ታሪክ የማደስ፣ የኢትዮጵያ ታሪክ የማስቀጠል፣ ይህን ጥንታዊ በደንብ በመስዋዕትነት የተገነባ ሀገር መልሶ ካስማና ማገሩን አጥሩን የመገንባት ያህል አድርጌ ነው ማየውና የታሪኬን የራሴን አንዱ ክፋይ የሆነው ትልቅ ታሪክ እየታደሰ እንዳለ እና የከተሞች ታሪክ ውስጥ ጎንደር ጉልህ ኢትዮጵያ ውስጥ ታሪክ አላት።
ሰላም የሁሉም ነገር መሰረት መሆኑን የተናገሩት ሚኒስትር ዴኤታው የአካባቢው ሰላም መሆን ጎንደር ከተማ እንድትለማ እንዲሁም ደግሞ አካባቢው የልማት ተጠቃሚ እንዲሆን ከፍተኛውን ድርሻ ወስደዋል ብለዋል።
እኛ አሁን ሰከን ብለን እዚህ ከተማ ላይ በዚህ ሰዓት ላይ ቁጭ ብለን የምናየውም ይሄም የተገነባውም ጊዜም የተገኘውም የታደሰውም ሰላም ስላለ ነው። ሰላም ሲኖር ነው development ን የምታስበው፣ ልማትን የምታስበው፣ ያውም አካታች የሆነ ልማትን የምታስበው። ከምንሽር ይልቅ ምክክር ነው የሚሻለው። በመስዋዕትነት የመጣ ሀገር ላይ ተነጋግረን ተመካክረን የከፋንም ይክፋን፣ በእኛ መማታት ውስጥ የሚያድጉ ሰዎች አሉ። በእኛ መማታት ውስጥ የሚያድጉ ሀገራት አሉ። ችግር ካለ ተነጋግሮ መሄድ አለብን ብዬ ነው።
የጎንደር ከተማ አስተዳደር ምክትል ከንቲባ ደብሬ የኋላ የኮሪደር ልማቱ በከተማዋ ተቀዛቅዞ የቆየውን የቱሪዝም እንቅስቃሴ እንዲነቃቃ እድል ፈጥሯልም ብለዋል።
በቀንም በማታም የከተማዋን የቱሪዝም እንቅስቃሴ በማነቃቃት በኩል ከፍተኛ ድርሻ አለው። የተቀዛቀዘውን ቱሪዝም ለማነቃቃት አንደኛ በማታ እይታም በቀን እይታ የሚኖረው እንትን ሰው የቆይታ ጊዜውን ለመዝናናት ሲፈልግ አማራጭ ቦታዎችን እያገኘ ይገኛል። ጎንደር ከተማችን በኮሪደር ልማቱ ፒያሳ አካባቢ ያለውን ድባብ መሰረት አድርገው ጥሩ እይታና ጥሩ የቆይታ ጊዜያቸውን እንዲያረዝም የሚያደርግ እንቅስቃሴ እያደረጉ ነው እያየን ያለ ነው።
የከተማዋ ነዋሪዎች በከተማዋ የልማት ስራዎች ደስተኛ መሆናቸውን ያነሱት ምክትል ከንቲባ የኮሪደር ልማቱ ህብረተሰቡ የማታ የእግር እንቅስቃሴ እንዲያደርግም እድል ፈጥሯል ብለዋል።
በጎንደር ዩኒቨርሲቲ ተግባራዊ እየተደረገ የሚገኘው የቃል ኪዳን ቤተሰብ መርሃ ግብር ማህበራዊ ግንኙነትን በማጠናከር አስተዋጽኦ እያበረከተ መሆኑን የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን ገለጹ። መርሃ ግብሩ የኢትዮጵያውያንን አንድነት የሚያጠናክር ተግባር ነው ያሉት ልጆቻቸው በቃል ኪዳን መርሃ ግብሩ የታቀፉ ወላጆች ተግባሩን ማስፋት ያስፈልጋልም ብለዋል። በመርሃ ግብሩ የተሳተፉ የከተማ ነዋሪዎች እንደ ወላጅ ለተማሪዎች አስፈላጊውን ድጋፍ ሲያደርጉ መቆየታቸውንም ገልጸዋል። ዳንኤል ወርቄ ተጨማሪ አለው።
ከተጀመረ 6 ዓመቱን ያስቆጠረው የጎንደር ዩኒቨርሲቲ የቃል ኪዳን ቤተሰብ ፕሮግራም ወደ ዩኒቨርሲቲው ተመድበው የሚመጡ ተማሪዎች ከቤተሰብ የመራቅ ስሜት እንዳይሰማቸው ከከተማው ነዋሪ ጋር ቤተሰብ እንዲሆኑ ያስቻለ ፕሮግራም ነው። ባለፉት 5 ዓመታት ወደ ዩኒቨርሲቲው ከመጡ ተማሪዎች ውስጥ ከ3000 በላይ ተማሪዎች ለእያንዳንዳቸው እንደ ወላጅና አሳዳጊ የሚንከባከባቸውን ቤተሰብ ማፍራት እንዲችሉ ተደርጓል። ፕሮጀክቱ የጎንደርና አካባቢው ማህበረሰብ ባህል፣ እምነትና እሴቶችን አውቀው ከማህበረሰቡ ጋር ጥብቅ ትስስር እንዲፈጥሩ ያስቻለ መሆኑን የጎንደር ዩኒቨርሲቲ ፕሬዚዳንት ዶክተር አስራት አጸደወይን ተናግረዋል።
ለተማሪዎቻችንና ለጎንደርና አካባቢው ማህበረሰብ የባህል፣ የቋንቋና የታሪክ መማሪያና ቁርኝት መፍጠሪያ ትልቅ አጋጣሚም ፈጥሯል። በጥቅሉ ስናየው ይህ የጎንደር ቤተሰብ ፕሮጀክት ተማሪዎችን ሁለተኛ ቤት home away from home ባለቤት እንዲሆኑ ያደርጋቸዋል።
በዚህ ፕሮግራም የተካተቱ ተማሪዎች የዩኒቨርሲቲ ትምህርታቸውን ጨርሰው ሲወጡ ደግሞ በወላጆቻቸውና በጎንደር ሁለተኛ ቤተሰባቸው መካከል መቀራረብ እንዲፈጥር በማድረግ የማህበረሰብ ትስስር ተዋናይ ይሆናሉ።
ተማሪዎቹ በመሰረቷቸው ቤተሰባዊ ግንኙነት መሰረት በበዓል ወቅት አብሮ ማሳለፍ፣ ማህበራዊና ኢኮኖሚያዊ ችግሮች ሲያጋጥሟቸው እንደ ወላጅና ልጅ በቅርብ እየተገናኙ በመመካከር በጋራ የመፍታት ባህላዊ እሴቶችን ማዳበራቸውን በፕሮጀክቱ ታቅፈው የቆዩ ተማሪዎች ተናግረዋል።
ስሜ ቸርነት በላይ ይባላለሁ። እሳቸው ወላጅ አባቴ ናቸው። እሳቸውም ወላጅ አባቴ ናቸው። እንግዲህ ሁለት አባት አለኝ ማለት ነው። አባቴ ጋር ስልክ ተለዋውጦ ምናምን ነገር በሚያወሩበት ሰዓት more ም በቃ በጣም open ሆኜ፣ excited ሆኜ፣ በቃ ቤተሰብ real ቤተሰብ እንዳለኝ፣ ምንም ነገርም በቃ ደውዬ እሳቸውን ማስቸገርም ካለብኝ አታስቸግረኝ ነው የሚሉት። በቃ ጠይቅ፣ አንተ አባትን ትፈራለህ እንዲህ አይነት ነገር እና በጣም አሪፍ ጊዜ ነበረኝ።
የቃል ኪዳን ልጆቻቸው ጋር ጠንካራ ግንኙነት እንደፈጠሩ የሚናገሩት የቃል ኪዳን ቤተሰቦች ተማሪዎች ለፍሬ እስኪበቁ ድረስ በመንከባከብ ማህበራዊ ኃላፊነታቸውን እየተወጡ መሆኑን ገልጸዋል።
ስሜ ዶክተር አራጋው እሸቴ ይባላለሁ። ተማሪ ቸርነት በላይ የቃል ኪዳን ልጅ ነው ተብሎ ሲሰጠኝ በመጀመሪያ ደረጃ የተሰማኝ ስሜት በጣም ከፍ ያለ ነው። አንደኛ የሀገራዊ እንደ ዜጋ ሀገራዊ አስተዋጽኦዬን በቃ የሆነ የግሌን ስራ ልሰራ ነው ማለት ነው የሚል በጣም ኩራት ተሰምቶኛል። ሁለተኛ ደግሞ fairness ወቅቱም የነበረው አስቸጋሪም ስለነበረ ይህ ደግሞ ለሀገራዊ አንድነት፣ ለመተሳሰር፣ ለፍቅር የሚያመጣም ስለሆነ በጣም ነው ደስ ያለኝ።
በላይ አረጋ እባላለሁኝ። ከማዕከላዊ ኢትዮጵያ ከወልቂጤ ነው የመጣሁት። የቸርነት አባት ነኝ። አሁንም ቢሆን ጎንደር ሲባል ማለት ነው በጣም ረብሻ፣ ጦርነት ምናምን እንዳለ ነው የሚታወቀው። ግን እኔ ከመጣው ጊዜ ጀምሮ ሰላም ነው ከተማው። ዞሬ ምን ብዬ አይቼዋለሁ። እጅግ በጣም ደስ የምትል ሀገር ናት። ሌሎቹም ተማሪዎች ስጋት ሳይገባቸው ለቀጣይ አዲስ ተማሪዎች ሲገቡ ማለት ነው አባት አለኝ እናት አለኝ ብለው በቃ በፍቅር በፍቅር እንዲመጡ ነው መልእክቴን ማስተላለፍ።
ፕሮግራሙ የኢትዮጵያውያንን አንድነት የሚያጠናክር ተግባር መሆኑን ያነሱት ወላጆች በቀጣይም ይህን ተግባር በማስፋት ሁሉም አካባቢ ላይ የቃል ኪዳን ትስስር መፍጠር እንደሚያስፈልግ ነው ያመላከቱት።
ነፍሰ ጡር እናቶች በጤና ተቋም 8 ጊዜ የቅድመ ወሊድ ክትትል እንዲያደርጉ የጤና ባለሙያዎች ይመክራሉ። በታች አርማጭሆ ወረዳ ሳንጃ ጤና ጣቢያ ክትትላቸውን የሚያደርጉ እናቶች በጤና ተቋም ለመውለድ የአምቡላንስ አገልግሎት በሚፈለገው ልክ እያገኙ አለመሆኑን ጠቁመዋል። በተያዘው ግማሽ በጀት ዓመት ከ900 በላይ እናቶች በጤና ተቋም መውለዳቸውን የገለጸው የወረዳው ጤና ጥበቃ ጽሕፈት ቤት የአምቡላንሱን ችግር ለመፍታት እየሰራው ነው ብሏል። አዲስ አለማየሁ ተጨማሪ አለው።
እናት ደህና ልጅም ጤና እንዲሆኑ ነፍሰ ጡር እናቶች እስከሚወልዱበት ጊዜ ድረስ የጤና ክትትል እንዲያደርጉ የጤና ባለሙያዎች ይመክራሉ። በተለይም በገጠር አካባቢ ያሉ ወላድ እናቶች በቂ ጤና ጣቢያና የትራንስፖርት አገልግሎት ባለማግኘታቸው ለእንግልት ሲዳረጉ ይስተዋላል። ወይዘሮ ትርንጎ ተገንን በታች አርማጭሆ ወረዳ ሳንጃ ጤና ጣቢያን ያገኘ ናቸው። እሳቸው እንደሚሉት ከጤና ጣቢያው ለመድረስ ብዙ ውጣ ውረዶችን አሳልፈዋል።
ሰቃይቼ ነው የደረስኩ። መንገድ አልወልድ እንዴ ብሎ በግድ ነው የደረስኩ። ልወልድ ነው የመጣው እና መንገዱ ስቅይት ነው። መኪና ቢመጣልና እንላለን።
ሌላዋ በጤና ጣቢያ ያገኘናቸው ወይዘሮ በይና ጫቅሌ በተቋሙ የቅድመ ወሊድ ክትትል ሊያደርጉ መገኘታቸውን ነግረውናል። ከዚህ ቀደም በልምድ አዋላጅ ይወልዱ እንደነበርና በቂ የሕክምና ክትትል እንደማያደርጉ የነገሩን ወይዘሮ በይና እንደዚህ አይነቱ ተግባር ጤናቸው ላይ እክል ይፈጥር እንደነበርም አስታውሷል። በጤና ጣቢያ የቅድመ ወሊድ ክትትል ማድረጋቸው እንደጠቀማቸው አንስተዋል።
ክትትሉን እየተከታተልን እኛ ደህና ነን። በሐኪም ላይ ደህና ነው ሆነን የምንወልድ ያለ ነው። በሐኪም መውለድ በጣም ጥሩ ነው። በየወሩ እንከታተላለን፣ እንታከማለን፣ ክትባት እንወስዳለን። እዛ ጥሩኛ ሆነን የምንወልደው።
የወሊድ ምጣኔ፣ የነፍሰ ጡር ክትትልና የወሊድ አገልግሎት እየሰጡ መሆኑን የነገሩን በሳንጃ ጤና ጣቢያ ወላጅ ነርስ የሆኑት ውቢት መስገቡ አንድ ሕፃን ከተወለደ ከ45ኛ ቀን ጀምሮ መከተብ ይኖርበታል ይላሉ።
አንዲት እናት 8 ጊዜ የወሊድ ክትትል ማድረግ አለባት፣ ነፍሰ ጡር እያለች ማለት ነው። ከዛ በተጨማሪም ካመማት ካላት ያው ቀጠሮ አይጠበቅም፣ በማንኛውም ሰዓት እንድትመጣ ምክር አገልግሎት እንሰጣለን። ከወለዱ በኋላ እንግዲህ ለ24 ሰዓት ከዚህ እናቆያቸዋለን። ከዛ ደግሞ አለ ችግር ካለ እየመጡ ክትትል እንዲያደርጉ፣ ህፃኑን ደግሞ ከ45ኛ ቀን ጀምሮ ክትባት እንዲያስከትቡ ምክር እንሰጣለን።
እናቶች በጤና ጣቢያ የመውለድ ልምዳቸው እያደገ መጥቷል ያሉት የታች አርማጭሆ ወረዳ ጤና ጽሕፈት ቤት ኃላፊ አቶ መልካም ቀን መኮንን ባለፉት 6 ወራት ከ900 በላይ ወላድ እናቶች በጤና ጣቢያዎችና ሆስፒታሉ ክትትል አድርገዋል ብለዋል። የሚስተዋለውን የአምቡላንስ እጥረት ለመቅረፍ ጅምር ስራዎች ስለመኖራቸውም ተናግረዋል።
የአምቡላንስ መቆራረጥ ይኖራል። እሱንን በቀጣይ እኛም ያው ከአስተዳደር ምክር ቤቱ ጋርም ተነጋግረን አምቡላንሶች በተሟላ መንገድ በጥገና ደረጃም የቅድሚያ ቅድሚያ ተሰጧቸው የተሟላ service እንዲሰሩ ማድረግ ያስፈልጋል። ሁሉም እናቶች የተሟላ የመድኃኒት አቅርቦት እንዲኖር በሁሉም ተቋም እየሰራን ያለው። አሁን ያለው የትራንስፖርት ችግር አለ። ካለው የ security ጋር በተያያዘም እናቶች በማታ ለመምጣትም ስለሚሰጉ ማቆያው በተሟላ በስድስቱም ጤና ጣቢያ ማቆያ አለ።
የተቀጠረ ሞግዚት አለ።
የእናቶችን ጤና መጠበቅ ለልጆች እድገት ያለው ሚና ከፍተኛ ነው ያሉት አቶ መልካም ቀን ወላዶቹ በተቆራረጠ መንገድ የሚያገኙትን እንክብካቤ የተሟላ እንዲሆን በትኩረት መስራት እንደሚገባም አመላክተዋል።
ህገወጥ የንግድ እንቅስቃሴ መበራከት በኑሯቸው ላይ ጫና ማሳደሩን የደባርቅ ከተማ ነዋሪዎችና ነጋዴዎች ተናገሩ። ህገወጥ ነጋዴዎችን ለመቆጣጠር እየተሰራ መሆኑን የገለጸው የደባርቅ ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት 600 ያህል ነጋዴዎችን በህጋዊ የንግድ ስርዓት እንዲሰማሩ ማድረጉንም ገልጸዋል። ያየፈንቴ ተጨማሪ አለው።
በሰሜን ጎንደር ዞን የደባርቅ ከተማ ነዋሪዎች ከዓመት ወደ ዓመት እየተባባሰ የመጣው የኑሮ ውድነት ጫና እንደፈጠረባቸው ይናገራሉ። በገበያ ላይ ለሚታየው የዋጋ ጭማሬ የህገ ወጥ ነጋዴዎች መበራከት አንዱ ምክንያት መሆኑን ያነሱት ነዋሪዎቹ መንግስት ቁጥጥር እንዲያደርግ ጠይቀዋል።
መዓዛ አምባቸው እባላለሁ። ሁሉ ነገር ብቻ ጨምሯል። ዝቅተኛ ነዋሪዎች በቃ በጣም ከባድ ነው። አይደለም ለዝቅተኛ ነዋሪዎች ለደህናዎቹ ራሱ ከብዷል።
ደረጀ መስፍን እባላለሁ። የኑሮ ውድነቱ በጣም ከተማው በጣም ጫና አለ። ማህበረሰቡን በጣም አሰቅቆታል። አይደለም ደሞዝ የሌለው ማህበረሰብ ደሞዝ ያለውም አይችለውም።
ቢቀንስ ደስ ይለኛል። በጣም ተወዷል።
የኑሮ ውድነቱን መንግስት እንደው እጁን ሰዶ ቢያረጋጋልን በጣም ደስ ይለኛል።
የከተማዋ ነጋዴዎች በበኩላቸው ህጋዊ ግብር ከፋይ ቢሆኑም በከተማዋ የሚስተዋለው ህገወጥ የነጋዴዎች እንቅስቃሴ በስራቸው ላይ እንቅፋት እየፈጠረ እንደሚገኝ አንስተዋል።
ስሜ ፍቃድ የሞላ እባላለሁ። የምሰራው የእህል ዘርፍ ነው። ደጃፋችን ነው ህገወጥ ነጋዴ ሲሰራበት የሚውል፣ እኛም አብረን እነሱ ጋር እኩል እኛ እንግዲህ የደረጃ አሌታዋ ነጋ እንትን ግብር ከፋዮች ነን። ያው የሚጣልብንን ግብር እንከፍላለን። ግን እኛ ሄደን ይህን ስናገር እንኳ መጥቶ ይህን ነገር የሚያስተካክል አንድም አካል የለበትም እዚህ።
ስሜ ያሬድ አለሙ በር ይባላለሁ። እዚህ በርበሬ ተራ ላይ የምትመለከተው ያየው እንትን ነጋዴ ወደ 70 ምናምን ግን አሁን የምታየው ህገወጡ ነጋዴ በዛና ከሱዳን ፈናቃይ የመጡ ምናምን አሁን ወደ 56 የሚሆን ሰው እንትን የላቸውም፣ ፈቃድ ጭራሽ የላቸው። የተበላሸ በርበሬ እየመጣም ደባርቅ ላይ እየተረበሽ ነው። ውስጥ ላይ እየደበለቁ የእምቧይ ፍሬ የሚባል አለ። እሱን እየደበለቁ እየሸጡት ሊሰራ አልቻልንም። ንጹህ በርበሬ መብላት አልቻልም። አሁን ሰው እኛ አሁን ጫና ላይ ነው ያለን። አሁን መንግስት ተከታትሎ እየያዘ ቢያጸዳልን፣ ፈቃድ የላቸውም፣ ፈቃድ እያወጡ ህጋዊ ነው ወደኛ እየመጡ ቢሰሩ ደስ ይለናል።
የደባርቅ ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት የግብይት ቡድን መሪ መለሰ ብርሃኑ ሸማች ማህበራትን በማጠናከር ለዕለት ፍጆታ የሚያገለግሉ ምርቶችን በማቅረብ የኑሮ ውድነቱን ለማረጋጋት እየተሰራ እንደሚገኝ ጠቁመዋል።
ኑሮ ውድነቱን ለማስተካከል የሸማች ማህበራትን በማጠናከር እንደ ከተማ አስተዳደር ወደ 3 ሚሊዮን ብር በብድር እንዲያገኙ አድርገን በሸማች ማህበራት አካባቢ አቅርቦት እንዲቀርብ በተለይ የዕለት ከዕለት ፍጆታዎች እንደ ጤፍ፣ ዘይት የመሳሰሉትን ትኩረት ሰጠን እየሰራን ያለ ነው። ሙሉ በሙሉ ፈታ ነው ባንልም ለማስታገስ ጥረት እየተደረገ ነው።
በከተማ የሚታዩ ህገወጥ ነጋዴዎችን ለመቆጣጠር የሚሰራውንም ስራ አቶ መለሰ እንዲህ ይገልጹታል።
ዘርፈ ብዙ ህገወጦች አሉ። እነሱን ለማስተካከል የምንወስደው እርምጃም አለ፣ እየተከታተልን ነው። በዚህም የተነሳ ወደ 347 ከንግድ ፈቃድ ውጭ የነበሩ ነጋዴዎችን ለይተን ወደ 246 ነጋዴዎችን አሽገናል። በአጠቃላይ ወደ 600 የሚሆኑ ነጋዴ ወደ ንግድ መረቡ እንዲገቡ ህጋዊ ሆነው እንዲሰሩ አድርገናል።
ህገወጥ ነጋዴዎችን ለመቆጣጠር በሚደረገው ጥረት ህብረተሰቡ የበኩሉን ኃላፊነት መወጣት እንዳለበት መልእክት ተላልፏል።
የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ ጎንደር ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች እስካሁን ስትከታተሉትን የቆያችሁትን ይመስል ነበር። ከዜናዎቹ ጋር እመቤቱ ነኝ አብሬያችሁ ቆየው። ጤና ይስጥልኝ።